ቅድም ላይ ጥሩ ነገር ሰርተን customer እንዲመጣ ነው የምፈልገው። ይህ ልብስ እንደዚህ አድርገን ሰርተናል። ይሄ እንትን አለው። የምትፈልጉ ልጆች ካላችሁ እንደዚህ ቅያሬ ልብስ አንድ ላይ match እናደርግላችኋለን። ልብሱን አልብሼ አሳያችኋለሁ። የዚህ ማለት ነው የሶፋ ልብስ ነው፣ ቅያሬ ልብስ ነው ያላቸው። እንደምትመለከቱት L ሶፋ ነው። ባለ አንዱ እዛ ለብቻ አለ። ይሄን ከፈለጋችሁ እነዚህንም አንድ ላይ match አድርገን እንጠግምላችኋለን ማለት ነው። ይሄ ጠረጴዛ አለ። ይሄን የመሰለ የሰባት ሰው ሶፋ አለ። ጥራቱን ላለው guarantee እኔ ኃላፊነቱን ወስዳለሁ። ምንም አይነት የሚበላ የሚቆነቆን ምናምን ነገር የለም። ስፖንጁ የመጨማደድ ምናምን ነገር የለውም። ይሄ ሶፋ አሁን ላይ 80 ሺህ ብር ነው እየሸጥን ያለ ነው፣ ከነ table ኡ ማለት ነው። ከነ table ኡ 80 ሺህ ብር ነው። እዛም አለ፣ ሁለት ሶፋ ነው፣ የሁለት ልጆች ነው። እነዚህ ሁለቱም ከእነሱ ጋር አንድ ላይ የሚጫነው ነው። ሁለቶቹ ልጆች ሶፋ የላቸውም። ሁለቶቹ ሶፋ አላቸው። መብራት ጠፍቶ ቤት ውስጥ የሆነ የቀረጸ ነው፣ ጨለማ ነው። እዛ ጋር የምታዩት አንድ ሶፋ አለ ከጀርባ፣ በዚህ በፊት ለፊት በኩል አንድ ሶፋ አለ። እናንተ የሚጠበቀው መደወል ነው። ደወል ደወል እስማኤል ፈርኒቸር ብላችሁ search አድርጉት። ቲክቶክ ላይም ግቡና ቲክቶኩንም follow ያላደረጋችሁ follow፣ ዩቲዩብንም subscribe ያላደረጋችሁ subscribe ያደረጋችሁ ቤት
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናቸው? አማን አማን፣ እኔ ጋር አልሐምዱሊላህ። ሰሞኑን እንግዲህ ጥሩ እየሄደልን ነው ስራችን አልሐምዱሊላህ። ዝናብም እያቋረጠ ነው እንግዲህ ክረምቱ ወጣ እና እኔ እስኪ ደግሞ እያለበስኩ ላሳያችሁ ብዬ ነው። እስሚ ደከመው እንግዲህ በጣም ብዙ ነበር የቀረጽነው። ይሄን ቪዲዮ ካላያችሁ part 2 part 1 እያልኩ ለቅቅ ያለሁኝ ይሄ part 3 ነው። የራያ ቆቦ ልጆች ብዙ ስለሆነ እቃቸው ቆራርጬዋለሁኝ እና እየገባችሁ እዩ ማለት ነው። ብዙ ስለ ቁም ሳጥንም ስለ አልጋ ማብራርቶ ነግሯችኋል። እስኪ አልብሼ ደግሞ ላሳያችሁ።
ይሄ ሶፋ እንግዲህ እንደምትመለከቱት ነው ጨርቁ። ይሄ ብትገዙት ጥሩ ነው ማለት ነው። ለምን ተለጣጭ ነው። ከዚህም ወደዛ ለጣችሁ እንግዲህ ሌላም ነገር መጨመር ይችላልና በጣም ተለጣጭ ነው ጨርቁ ማለት ነው። እና ይሄንንም መግዛት ትችላላችሁ። Color አለው። Color በየአይነቱ ነው። ከዚህ በፊትም ወደ ሁለት color፣ ብርቱካን color ምናምን እንደ ሰው ፍላጎት ነውና ደመቅ ደመቅ ያሉ color ኦችን አሳይቻችኋለሁ። ይሄ ደግሞ በጣም የሚያምር color፣ የማይሰለች color ነው። እንግዲህ የልጅቷ ምርጫ ነው። Silver color ደግሞ አሁን ላይ ፋሽን ነገርም ነው እና ቆንጆ ነው። እንግዲህ ሶፋውን ቅድም እስማኤል በደንብ አስተዋውቋችኋል። ይሄ እንግዲህ እንደዚህ ፈታ ብላችሁ ትቀመጣላችሁ። ልብሱ አይቆሽሽም ማለት ነው። እንግዳ ሲመጣባችሁ ከፈለጋችሁ ደግሞ ይሄን ታነሳላችሁ። ግን እንደዚህም ቢለበስ በጣም ያምራል። አሁን ጨልሟል። አንደኛ እየጫኑም ስለሆነ ቸኩዬ ነው ማለት ነው እንትን ማደርግላችሁ። በደንብ በስነ ስርዓት አላለበስኩትም። በስነ ስርዓት ሲለብስ ልክ እንደ ፎቶ ነው የሚሆነው። እዚህ እንትኑ ላይ እንዳያችሁት ማለት ነው። ፎቶ ላይ ያለ ያሳያችኋለሁኝ። እንደዚያ ነው እላችኋለሁኝ ሀባይብ። ይሄ የመረጡትን color በጣም የማይሰለች color ነው። ብዙ ጊዜ ደመቅ ያሉ color ኦች ቶሎ ነው የሚሰለቹት። ይሄ ግን የማይሰለች ነው። እስኪ ወደ ብርሃን አድርጌ ላሳያችሁ። አዲሱ ጨርቅ ነው፣ shine ያደርጋል። ደድሉ ነው ማብሪያት የሚሄደ ክረምት ስለሆነ ደግሞ ውጭ ላይ መፈረሽ አንችልም። ለዛ ነው እላችኋለሁኝ። ይሄንን ይመስላል። Table ደግሞ የልጆቹ ምርጫ ነው። ይሄ table በግሏ ነው የጨመረችበት። እኛ ደግሞ ከሶፋ ጋር የምንሰራው ያንኛው ረዘም ያለው table ነው ማለት ነው። ይሄ ደግሞ እሷ በፎቶ እንግዲህ እንደላከችው አድርገን ሰርተንላታል ማለት ነው። እንደዚህ የሶፋ ጨርቆችን በምትፈልጉት color ማዘዝ ትችላላችሁ ማለት ነው። ይሄ የምትመለከቱት ሽሮ color ነው። እዚህኛው ላይ ደግሞ እንደምትመለከቱት ቀይ color አለው ማለት ነው። እና በፍላጎታችሁ ነው color። ይሄንን እሷ የፈለገችው color ነው ይመጣላት። እንደዛ ነው ሀባይብ። ግን በነገራችን ላይ ብዙም ደስተኛ አይደለሁም። ያም ማለት ደግሞ ጨለማ ውስጥ ስለተቀመጠ ነው። አይመችም። ጣውላ ቤት ውስጥ ነው ያመጣ ነውና እንደዛ ስለሆነ ውበቱ እኔ እንደምፈልገው ነው አይወጣልኝም ማለት ነው። ወይ ፀሐይ ላይ ወይ ማብሪያት ሲኖር ነው ደስ የሚለው። ግን ክረምት ሲሆን አስቸጋሪ ነው። ማብሪያትም ውጭም ደግሞ አውጥተን ለመቀረጽ ይከብዳል ማለት ነው። ዝናብ ድንገት ሊዘንብ ይችላል። ቦታውም ስለጨቀጨቀ አይመችም። እንደዚህ ቤት ውስጥ ነው እንግዲህ ጨልሟል። ይሄ ቤታችሁ ወስዳችሁ ስትፈርሹት ፏ ነው ማለት ነው። ይሄ እንደዚህ L ነው ለማደሪያ ሁሉ ምናምን መጠቀም ትችላላችሁ። እንደዚህ እንግዳ ሲመጣባችሁ እዚህ መተኛት ይችላል ማለት ነው። ምቹ ነው። አንደኛ ደግሞ ረዘም ያለ ነው። L ነው። Corner ኡ ላይ ተያያዘ ነው። ችኛይቷ ለብቻ የአንድ ሰው ጠቅላላ የሰባት ሰው ማለት ነው። ዋጋውን ቅድም እስማኤል ነግሯችኋል። ይሄን ይመስላል እንግዲህ ሀባይብ ሁሉንም እስማኤል አስረድቷችኋል። የዛሬው ቪዲዮአችን እንግዲህ 100,000 ነው 1,000 ነው ያልከው እሱ 10,000 ምናምን ሰው ካላየ ቪዲዮ አልቀረጽም እያለ ነው።
ስለዚህ like like እያደረጋችሁ ብዙ ሰው እንዲያየው እንድታደርጉልኝ እፈልጋለሁ። ዛሬ እንግዲህ እንደዚህ ሶስት ጓደኛማቾች አንድ ላይ ያዘዋል ማለት ነው። ለትራንስፖርት አሁን ጥሩ ነው ለነሱ ማለት ነው። ቢያንስ አንድ ሰው ብቻውን እንደዚህ ሩቅ ሲሆን ትራንስፖርት ይከብደዋል። የጋራ ሲሆን ደግሞ ቀለል ይልላቸዋል ማለት ነው። ይሄ ከዚህ በፊትም ሁለቱ ከዚህ በፊት ወስደዋል እህቶቻቸው። ያንን እቃ አይተው ነው ማለት ነው። የዛሬ አመት የወጣ እቃ ነበረ ወደዛ። ያንን እቃ አይተው ወዲያው ነው ያዘዙት። ቤተሰብ ይጠይቃሉ መጀመሪያ እንዴት ነው እቃው ጥራቱ ይላሉ። ማሻአላ ብለው ቤተሰቦቻቸው ሲወዱ ደግሞ እንደዚህ መልሰው ሌላ ደንበኛ ያመጡልናል ማለት ነው። እና ይሄንን ይመስላል እንግዲህ ውዶቼ። ብዙዎቻችሁ ደግሞ ወደ ኢትዮጵያ እየመጣችሁ ነው። Welcome welcome ብለናል። በጣም ደስ ይላል። በጣም ገራሚ TV stand አሳያችኋለሁኝ። እዚህ ጋር ይሄ TV stand እንግዲህ አተላለቁን እዩት። ሲኒማ በሉት እንግዲህ እሷ ባፈለገችው ነው። ይሄ እኔ እንጃ እስከ 60 ኢንች size አይቀርም። በጣም ትልቅ TV stand ነው። እንደዚህ እንግዲህ ቤቷን ከዚህ በፊት በነገራችን ላይ አይተነዋል፣ ግን ቅልጥፍ አድርገን የሰራንላት ለእህቷ ከዚህ በፊት ይሄን በበር ሰርተን ነበር። ይሄ ግን መስተዋት አለው። እዚህ ጋር partition መስተዋት አለው እና በጣም የሚያምር ነው። እዚህ ደግሞ ሁለት ሁለት በር አለው ማለት ነው። ይሄ የምትፈልጉ ነገር speaker ምንም ለራሱ ቀጫጭኖቹን speaker እዚህ ጋር ማስቀመጥ ትችላላችሁ። እዚህ ጋር ደግሞ የዲስክ ምናምን ማስቀመጫ አድርጉልኝ ስላለች እዚች ጋር መስተዋት partition አለው። እዛ ውስጥ የምትፈልገው ነገር ታስቀምጣለች ማለት ነው። ካሴት ምናምን አበባዎች የሚያማምሩ ማስቀመጥ ትችላለች። እዚህ ደግሞ ከላይ photo frame የተለያዩ ነገራቶች አሉ አይደለ? የምትጠቀሙት ነገር አለ። እዚህ የተለያዩ ፎቶዎች ምናምን ትጠቀማላችሁ እና ሳሎን ቤት ላይ ያንን እዚህ ጋር ትደረድራላችሁ ማለት ነው። በጣም ነው የሚያምረው ከላይ። ይሄ እንግዲህ ቤት ውስጥ ገብቶ ነው አያችሁት፣ ቁመቱ ለራሱ ደስ ይላል። ይሄ ደግሞ ለጂፓስ ነው እያለ ነው እሱ። ይሄ ደግሞ መሀሉ ለ speaker አያችሁ ስፋቱ። ወፍራሙን speaker እዚህ ውስጥ ታስገባላችሁ፣ ጎን ያሉትን እዛ ታስቀምጣላችሁ። ይሄ ቲቪያችሁ ደግሞ 49 ምናምን እንደኔ ቤት የምትጠቀሙ ከሆነ እዚህ ነው የሚሆነው። ጎንና ጎን ላይ ፈለጋችሁትን ታስቀምጣላችሁ። TV stand ኣችሁ ትልቅ ሱቅ ከሆነም ይይዛል ማለት ነው። ይሄ እንግዲህ በጣም ፏ ተደርጎ እንደዚህ በወርቃማ color እና በሽሮ አቀላቅሎ ቀብቶላታል። ጽድት ያለ ነው። ወላሂ እነዚህ እቃዎች የዛሬዎቹ ማለት ነው እኔ እንደምፈልገው ሁሌ እንደማደርገው ከግቢ ውጭ ወጥተው ፀሐይ ላይ ቢቀረጹ በጣም ነው ተጠንቅቀው በቃ ብዙ ጊዜ ፈጅቶ እየተቀባ ነው ፀሐይ እየተጠበቀ ክረምት ስለሆነ አሁን ይሄ በፊት የተሰራ ክረምት ብቻ ለመቀባት ፀሐይ ሲወጣ ብቻ እየተቀባ ፀሐይ ሳይወጣ እየገባ በጥንቃቄ የተቀባ ነው ማለት ነው። ለዛ ነው ክረምትን መስራት አልቻልንም። ሀባይቤ ብዙዎቻችሁ ቃለ አሁን ነው ማለት ነው የሚሰራላችሁ። ምክንያቱም ክረምት ሲሆን ይሄ ቀለሙ ሲቀባም ፀሐይ ይፈልጋል ለማብራት እንዲያበራ ማለት ነው። ስትወለውሉት ምናምን ጽድት ይላል። አሁን ይሄ ምንም ነገር ረጭታችሁ ማለት ነው። ውሃም ስትረጩበት አይይዝም። ለምን varnish ስለተቀባ መጨረሻ ላይ ማለት ነው። ያብረቀርቃልም ውበትም ይኖረዋል። ለዛ ነው ፀሐይን የምንፈልገው። ኢንሻአላህ እንግዲህ ከዚህ በኋላ ይሄን 2 ቀን ዝናብም እያቋረጠ እያቆመ ስለሆነ ኢንሻአላህ ቆንጆ ቆንጆ ነገር ይሰራላችኋል። እቺን color ደግሞ ወድጃታለሁ። የመጀመሪያ color እኛ ጋር አሁን እስከዛሬ ብዙ አይነት ነጭም ሽሮ ምንም እያወጣን ነው። እቺ color ግን ለየት ትላለች እና በጣም ወድጃታለሁ። ሰሞኑን በመኪና ምክንያት ምንም ትንሽ ይሄ ከተቀባ ወደ ሳምንት ምናምን ሆነውና መጥቶ እቃ የሚገዛው ሰው wow እቺ color ደግሞ ትለያለች እሷ እያለ ነው። ብዙ ጊዜም ያልተለመደ color ስለሆነ ነው። Silver color ም ፋሽን ነው። እንደዚህ ደግሞ ወጣ ያለ color ም ስታደርጉት ደስ ይላል ማለት ነው። እነዚህ እቃዎች በነገራችን ላይ 4 አመት 5 አመት ተጠቅማችሁ color ኡ ከደበራችሁ ቀለም ቅብ ማስቀባት ትችላላችሁ ማለት ነው። ማንኛውም ሰው ይቀባል፣ በየሀገሩ ጣውላ ቤት ስላለ ዋናው ነገር ጠንካራ material መሆኑ ነው እንጂ ቅብ ትቀያይራላችሁ እንደ ፍላጎታችሁ ማለት ነው። ገንዘብም ብዙ አያስፈልገውም ቀለም ለመቀየር። ስለዚህ አንድ ቀለም ገዝታችሁ ፏ አድርጋችሁ ስትቀይሩት አዲስ እቃ እንደገዛችሁት ነው የሚሆነው ማለት ነው። ይሄንን ይመስላል የዛሬው ቪዲዮአችን። እንግዲህ like like እያደረጋችሁ ሁላችሁም ተከታተሉን፣ አበረታቱን። ኢንሻአላህ አሁን ዝናብም ምንም ስለሌለ ቀን በቀን የምንመጣበት እድል ይኖራል። የብዙዎቻችሁ እቃ ቶሎ ቶሎ ይወጣና ወረፋ ማስጠብቁት ጊዜ ላይ ይደርስ ይሆናል ማለት ነው። ሀባይብ ይሄን ይመስላል። Like like ማድረጋችሁን እንዳትረሱ። ይሄም color በጣም የምወደው color ነው። ጥቁር በነጭ የማይታማ color ብዙ ጊዜ ሁሌም ተወዳጅ የሆነ color ነው። እችም ሽሮ color ደግሞ ምንም አይነት ቅልቅል የሌላት ቅልጥፍ ያለች የእሷ ቁም ሳጥን ያው የሚለየው የእሷ ቁም ሳጥን የሚለየው ከውጭ አድርጊልኝ መስተዋት አለች። ሙሉ አንድ አይነት ነበር ያደረግንላቸው። ተቀፎ ወጥቶ መስተዋት ገብቶላታል ማለት ነው። ከውጭ ከውስጥ ነው ሌላዎቹ የተደረገው። እንደዚህ እንግዲህ ፏ ያለ ነው። እኔ ወድጀዋለሁ። እናንተ እንዴት አያችሁት የዛሬውን እቃችንን? Like እንዳይለየን። ይሄ ቪዲዮ ስለሚረዝም እየቆራረጥን እናስገባላችኋለን። እናንተ ሁል ጊዜ ተከታተሉ። እንደዚህ ደግሞ ይሄ ደግሞ ኮስሞ ስላለ ከውስጥ ቢሆን መስተዋት ብሎ ነው እስማኤል የሚመክረው። እንደዚህ ደግሞ በፍላጎታቸው ከውስጥ በኩል አለ፣ ልብስ ምንም ሲለብሱ ማየት ይችላሉ ማለት ነው። እዛ ጋር ደግሞ ቡፌዎቹ ላይ የተለያዩ ማብሪያቶች አድርገንላቸዋል። እንደዚህ በዓል ሲሆን፣ የሆነ ፕሮግራም ሲኖረን፣ ማታ ማታ የሆነ ፕሮግራም ሲኖረን ምናምን ስናበራው ቤቱን ድምቅ ያደርጋሉ። ካልፈለጉት ደግሞ ማብሪያቱን እንዲህ አጥፍተውት ይጠቀማሉ ማለት ነው። ለዛ ብለን እንደ gift ማብሪያት የተለያዩ፣ በተለይ አሁን አዲስ ዓመትን በማስመልከት እነሱም ለበዓል ስለሆነ የሚፈልጉት የተለያዩ በአይነት የሚቀያይር የራሱ remote ያለውን ለሶስቱም ቡፌ አድርገንላችኋል። እንደምትደሰቱበት ተስፋ አደርጋለሁኝ حبايب። አሁን ደግሞ ቀጣይም የእናንተ ጓደኞች ኢንሻአላህ ቀጣይ ዙር ይወጣላችኋል። ሁላችሁም ቦተራ አወጣላችኋለሁ፣ ጠብቁ። ግን like ኣችሁ እንዳይለየኝ እሺ። Like like እያደረጋችሁ አበረታቱ። የሚሰራ ሰው ብታበረታቱ ልጆች እናንተንም like ገጭቻችኋለሁኝ ኢንሻአላህ።
መቆሙ ነው ውበቱ፣ መስራቱ። እስቲ master plan ነሽ እንዳለ የቱ?
አዲስ ዓመት